السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላርጋችሁ። አብዱ ነኝ ከሆልደን ሰርቪስ። እንግዲህ ያው ሰሞኑን በለቀቅኩት ቪዲዮ ብዙ ሰዎች እንደተመቻችሁና ጥሩ ግንዛቤ ነው ብላችሁ በውስጥ መስመር ሀሳባችሁን የሰጣችሁኝ ብዙ ልጆች አላችሁ። እንግዲህ ያው ዛሬም አንድ ቪዲዮ ለመስራት ወስኛለሁኝ። የብዙ ወንድሞች ጥያቄ ስለሆነ ይህንን ቪዲዮ ለነሱ direct ከመመለስ ለሁሉም page ተከታታይ እንደዚሁም የኢትዮ አውቶሞቲቭ ቱብ ተከታታዮች እንዲጠቀሙና ሁሉም በዚህ ግንዛቤ የተወሰነ ጥሩ ነገር አለው ብዬ ስላሰብኩ ነው። እንግዲህ ስለ መኪና highway በምንነዳበት ጊዜ ወይም ደግሞ ከተማ ውስጥ ብዙ ለ2 ሰዓት ለ3 ሰዓት ታክሲም ሊሆን ይችላል፣ ከሀገር ወደ ሀገርም አቋራጭ ሊሆን ይችላል። በዚህን ሰዓት ለምሳሌ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ያክል ሄደን ማቀዝቀዝ አለብን። ዝም ብለን 2፣ 3 ሰዓት፣ 4 ሰዓት ማቀዝቀዝ ሳናቀዘቅዝ ለምን እንነዳለን? በተጨማሪም ደግሞ አንዳንድ መኪኖች 2 ሰዓት ሙሉ ከነዳኸው በኋላ rest reminder የሚል ማስታወሻ ወይም ደግሞ تنبيه መኪናውን እንድታቀዘቅዘው የሚነግር ማስጠንቀቂያ ሁሉ አለው እና ይህንን በምን መልኩ ታየዋለህ? ብዙ መንገድ ከሄድን በኋላ እንደዚህ gas station ላይ ወይም የሆነ እረፍት ማድረጊያ ቦታ ላይ መኪናውን አቁመን ኮፈኑን ወይም ደግሞ bonnet hood ካቡት ከፍተን መኪናው ትንሽ አየር እንዲያገኝ እንዲያቀዘቅዝ አሳርፈን አጥፍተን መሄድ አለብን የለብንም? በዚህ ዙሪያ ላይ ምን ትላለህ የሚል ነው ጥያቄው። እንግዲህ ይሄኛው ትልቅ አርዕስ ነው። በዚህ ውስጥ ብዙ ነገሮች ይካተታሉ። ግን ጠቅለል አድርጌ ይህንን ነገር ያለኝን ግንዛቤ ለእናንተ share ለማድረግ ነው እዚህ ጋር highway የመጣሁት። ይሄኛው ከሀገር ወደ ሀገር እኔ ካለሁበት ከተማ ከጣይፍ ወደ አልባሓ የሚያስኬድ highway መንገድ ነው። አንድ መኪና እንግዲህ አሁን ዲዝልም ይሁን normal fuel የቤንዚን መኪና የሚሆን turbo ወይም ደግሞ supercharge ከሌለው በዚህ ዙሪያ ላይ supercharge ወይም ደግሞ turbo ያላቸውን መኪና አይመለከትም። ዲዝልም ይሁን ቤንዚንም ይሁን አንድ አይነት አቋም ነው ያለው። ግን turbo ያላቸው መኪኖች supercharge እነሱን የስፖርቴጅ መኪኖች ማለት ነው፣ እነሱን አይመለከትም። Normal መኪና አሜሪካን መኪና ይሁን አልማኒ፣ ጀርመን ይሁን ወይም የጃፓንም ይሁን የኮሪያ፣ ታክሲ የምንሰራ ሰዎች፣ ከሀገር ወደ ሀገር የምናቆራርጥ ሰዎች፣ ከተማ ውስጥ ትልልቅ ከተሞች እንደዚሁም እንደ ዲሲ ወይም ደግሞ እንደዚህ Europe ውስጥ ያለን ሰዎች ካላችሁ ያላችሁ ሰዎች ካላችሁ እናንተም ቢሆን ይሄ ግንዛቤ ይጠቅማል ብዬ ስላሰብኩ ነው ይህንን share ማድረጋችሁ። እንግዲህ መኪና 2 ሰዓት፣ 3 ሰዓት፣ 4 ሰዓት ከተማ ውስጥ መንዳት፣ መኪና 2 ሰዓት፣ 3 ሰዓት፣ 4፣ 5፣ 6 ከዛ በላይ highway ላይ መንዳት ወይም ደግሞ መኪና አቁሞ ለብዙ ሰዓት ማሰራት በሶስቱ የሙቀት ደረጃ ልዩነት ነው አሁን ብዙ explain ማድረግ የፈለኩት። እንግዲህ ሙቀት ስናሳርፈው highway ላይ እየሄድን ካቆምን እንግዲህ መኪናው እንዲቀዘቅዝ በሚል ነው። ቅዝቃዜ ሙቀትና ቅዝቃዜ ሞተር ብቻ አይደለም። የሞተር ዘይት አለ፣ ሞተሩ ራሱ in general ሙቀቱ አለ፣ የ transmission ሙቀት አለ። የብዙ part ኦች ሙቀትን ነው እንግዲህ የማቀዝቀዝ የሚያስፈልገው ማለት ነው። እና መኪና ቆሞ በሚሰራበት ጊዜ የ transmission oil እና የ engine oil፣ የ engine ሙቀት ሳይሆን የ engine ኑ oil ሙቀት ሁለቱ መኪና ቆሞ በሚሰራበት ጊዜ ለብዙ ሰዓት በጣም ነው የሚጨምረው። Highway ላይ በምንሄድበት ጊዜ 95% መኪኖች ጠቅላላ አብዛኞቹ highway ላይ በምንሄድበት ጊዜ የአየሩ ግፊት አንደኛ cooling fan مروحة አለ፣ የመኪናው مروحة አለ፣ cooling fan አለ፣ እሱ ያቀዘቅዘዋል። ሲያቀዘቅዝ የሚያቀዘቅዘው cooling fan ኑ እንግዲህ ያው cooling system ነው። Highway ላይ በምንሄድበት ጊዜ ግን የአየሩ ግፊት ብዙ part ን ነው የሚያቀዘቅዘው። ብዙ part ለምሳሌ ራዲያተር አለ፣ የ AC condenser፣ እንደዚሁም የመኪናው ራዲያተር አለ፣ rim አለ ማለት ጀንጥ፣ የመኪናው ጀንጥ፣ ሞተሩን፣ transmission ኑን ከስር እንዳለ ጠቅላላ አየር ግፊት ስለሚገባ ሞተር highway ላይ በምንሄድበት ጊዜ የዘይትም ይሁን የሞተርም ይሁን የ transmission የ gearbox ማለት ነው ቅዝቃዜ የሚቀንሰው ከተማ ውስጥ ብዙ ሰዓት ስነዳ ወይም ደግሞ አቁመን ስናሰራው ሳይሆን highway ላይ በምንነዳበት ጊዜ ነው መኪና more ቅዝቃዜ የሚያገኘው። ይህንን ግንዛቤ አንዳንድ ጊዜ ብዙ ከተነዳ ብዙ ይሞቃል የሚል ግንዛቤ ስላለ ይህንን clear ለማድረግ ፈልጌ ነው። Highway ላይ 10 ሰዓት እንንዳው፣ 4 ሰዓት እንንዳው ሲሰራ ለቅዝቃዜም ለቀዝቃዛ weather ም ለሙቀት weather ም ተደርጎ የተሰራ ስለሆነ ብዙውን ጊዜ ከሀገር ወደ ሀገር በምንሄድበት ጊዜ፣ highway በምንሄድበት ጊዜ መኪና more እየቀዘቀዘ ነው የሚሄደው። ይሄ ማለት temperature gauge የሙቀቱ እንትን ይቀንሳል አይደለም። የሙቀቱን ይቀንሳል፣ የዘይቱ ፍሌት ወይም ደግሞ መፍላት የዘይቱ ሙቀት ይቀንሳል። የሞተር ዘይት፣ የ transmission ሙቀት ይቀንሳል። እንደዚሁም ሌሎች part ኦች ጠቅላላ አየር even የቸርኬ የጎማ ቸርኬ ሳይቀር more በምንሄድበት ጊዜ ይቀዘቅዛል ማለት ነው። መኪናውን በምናቆምበት ጊዜ ግን ቆመን በምናሰራበት ጊዜ አንድ cooling fan ብቻ በሱ cooler ብቻ ስለሚሰራ ዘይት የ transmission ዘይትም ይሁን የሞተርም ዘይትም ይሁን ብዙ ሰዓት ከሰራ ይሞቃል። ከተማ ውስጥም ብዙ የአየር ግፊት ስለማያገኝ ከመቆም ይሻላል። ከተማ ውስጥም መሄዱ የተወሰነ መንቀሳቀሱ ሙቀትን ይቀንሰዋል፣ የተወሰነ ግፊት ስለሚያገኝ። Highway ላይ ዛሬ አርእስቴ ግን highway ላይ በምንሄድበት ጊዜ አቁመን ብናቀዘቅዝ ችግር አለ? ችግር የለውም። 2 ሰዓት፣ 3 ሰዓት፣ 4 ሰዓት ነድተህ መኪናውን አቀዝቅዘህ rest አድርገህ ሻይ ቡና ብለህ ብትቀጥል ምንም ችግር የለውም። ግን ችግር ያመጣል ብለው የሚያስቡ ሰዎች ካሉ ይህንን clear ለማድረግ ነው። Highway በጣም በምንሄድበት ጊዜ የአየር ግፊት ሁሉንም ነገር ስለሚያቀዘቅዘው የ transmission temperature፣ የ engine oil temperature እንደዚሁም የሁሉም cooling system ኡ rim ኡም ሳይቀር ሞተር ጠቅላላ suspension ውስጥ አየር ግፊት እየገባ የመኪናውን የዘይቱን የ pressure ኡን ቅዝቃዜ የሚያገኘው highway ላይ በሚሄድበት ጊዜ ነውና ምንም ችግር የለውም፣ መሄድ ችግር የለውም። አቆምን ብናቀዘቅዝ ደግሞ ይሄም ምንም ችግር የለውም። ግን ችግር እንደሌለውና የሚቀዘቅዘው highway ላይ በጣም ረዥም መንገድ በምንሄድበት ጊዜ ለዛ ይህንን ነገር clear ለማድረግ ነው። ብዙ ጊዜ መኪና አቁሞ ለብዙ ሰዓት ማሰራት ግን ብዙ ሙቀት ያመጣል። የዘይት ግለት በጣም ያመጣል። ከተማ ውስጥ በምንንቀሳቀስበት ጊዜ ከመቆም ይሻላል። Highway በምንሄድበት ጊዜ ግን more ይቀዘቅዛል የሚለውን ይህንን ነገር share ላድርጋችሁ ብዬ ነው። እንግዲህ ያው አብዱ ነኝ ከወልደን ሰርቪስ። እንደተለመደው ሌላ አዲስ ነገር ይጠቅማችኋል ብዬ የማስበው ነገር ካለ ይዤላችሁ እመጣለሁኝ። በድጋሚ የኦፍላ page ን like እና follow በማድረግ፣ ኢትዮ አውቶሞቲቭ subscribe ያላደረጋችሁ ሰዎች subscribe አድርጋችሁ like በማድረግ አዳዲስ ነገሮችን በዩቱብ ላይ እንለቃለን። والسلام عليكم ورحمة الله وبركاته።